እናንተ ሰምታችኋል። ቅድም ከመሸ የሆነ መረጃ ደርሶኝ ነበር ማለት ነው። ምናልባት የሰማችሁ ደግሞ አዎ ወይም ደግሞ ያልሰማችሁ አይደለም በሉ። እኔ እስከ ቦታው ድረስ ደውዬ ነበረ። ከቦታው ደግሞ የተሰጠኝን ምላሽ እነግራችኋለሁኝ። እስከዛ ቪዲዮ like እያደረጋችሁ እስከ መጨረሻው ስሙት። ምናልባት እኔ ያልሰማሁት ካለ እናንተ ሰማችሁት ካላችሁ እንድትነግሩኝ ነው። ለምን እስካሁን በጭንቀት ነው ያለሁኝ። ወይ የሚበላ ወይ የሚጠጣ ወይ የሚቀመስ የሚላስ ነገር አልቀመስኩም። ይህን ወሬ ከሰማሁ በኋላ ምን ወሬ ነው ሰማሽው? ምንድን ነው ወሬው ካላችሁኝ ወሬው ያው እንደምታዩት ነው። እንግዲህ ሁላችንም የምንጨነቅላት የምንሳሳላት የምትናፍቀን ማነች እሷ? ያው ታውቋታላችሁ። የግድ ስሟን መጠቀስ ካለም እጠቅሳለሁ፣ ችግር የለም። ግን የተባለው ነገር እውነት ነው ወይ? እውነት ነው ወይ? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። ይህን ቪዲዮ አዲስ ሆናችሁ like፣ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። እስከ መጨረሻውን ያው ቅድም እንደሰማሁት ወሬ ነበረና እንግዲህ ያው ብዙ ጊዜ ወሬ ይሰማል፣ ዜና ይሰማል። የእውነትም የውሸትም ይሁን አይታወቅም ማለት ነው። እንግዲህ ቅድም ከመሸ በኋላ የሰማሁት ወሬ ምንድነው? ያን ሰይጣኑ ሰውዬ ታውቁታላችሁ አይደል? ያ ሰይጣኑ ሰውዬ እፉዬን ይዟታል የሚል ወሬ ሰማሁ ማለት ነው። ከየት ነው ሰማሽው? ማን ነው ነገረሽ? ስንት ሰዓት ነው ሰማሽው? በስንት ቀን ነው? ቀኑ ስንት ነበረ? በስንተኛው የምትሉ አጠፉም። እኔ ትላንት የያዛት ማታ ይሁን ዛሬ ከረፈደ ይሁን አላቅም፣ ግን አዎ መያዟ ነው ሰማሁኝና ከዛ የእናንተ ደግሞ እስቲ እናንተ ነገራችሁኝ አይደል? እኔ ቦታው ደግሞ መደወል አለብኝ ብዬ በተደጋጋሚ በተደጋጋሚ ብደውል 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 ስልካቸው አይሰራም። የእሷም ስልክ ደግሞ አይሰራም። የምር ይዟት ይሆናል እኔ እንጃ። ያዟት እንዴ? እስቲ እናንተ የምታውቁት እናንተ የሰበር እንትን የሰበራችሁ፣ ኧረ አይደለም ሰበር ሰበር ዜና ያሰማችሁ ስለ ፉዬን ቅድም ሰበር ዜና ብለው አየሁ። ምነው ስባል እፉዬ ተያዛች። ማን ያዛት? ያን ያፌተ የሚባል ሰውዬ። እሱ እንዴት ከቤት መቼ ወጣ ስባል እሱ ከቤት ባይወጣ ስንት ግብረ አበሮቹ ነው ያሉት፣ ዳር እስከ ዳር ጠባቂ ያለው ያስጠበቃትም ያስፈለጋትም የነበረ በጠባቂው ነበረ። እናሳ እና ያዛት እና ተያዛችሁ አዎ የሚል መልእክት ሰጠውኝ ማለት ነው። ከዛ እንዴት እንደዛ ይሆናል ብዬ ተደናገርኩ። ይሄ ወሬ የሰማሁት ዛሬ ከቀኑ ከማለዳው 7 ሰዓት በኢትዮጵያ ነው ወይስ ባለሁበት ሀገር ነው? ያው በኢትዮጵያም በሎ ችግር የለውም። 7 ሰዓት ከማለዳው ሰማሁ። ይሄን ከሰማሁ በኋላ አላስቻለኝ። እኔ የእናንተ እህት እንዴት እፉዬን ተይዛ ምግብ በላለው? እንዴትስ እሷ ተይዛ እጠጣለሁኝ? እንዴትስ አድርጌ ስራ መሰራት እምቢ አለኝ። ብሰራ ብሰራ አንዴ ሄጄ እመጣለሁ፣ አንዴ ወደዛ ሄጃለሁ፣ አንዴ ወደዚህ እመለሳለሁ። ምንም ስራ መሰራት እምቢ አለኝ። የእውነት መስሎኝ ማለት ነው። የእውነት መስሎኝ ግን አልተያዘችም። ግን ተይዛም ሊሆን ይችላል። ግን በቦታው እስካላረጋገጥኩ ድረስ እንዳልተያዘች ነው። እኔ የራሴ አልተያዘችም ብዬ አሳመንኩት። እነሱ ተይዛለች ቢሉም እኔ እንዴት አትያዝም? ልጅቷ ጭምት ነች። እንዴት አድርጋ እንዴት እንደሸወደቻቸው አይተናል። መንገድ ላይ እንደ አሮጌ የ50 ዓመት አሮጌ መስላ እንዴት እንደሸወደች ያው ታይተናል። እና እንደ ሌሎቹ እንትን አይደለችም። እና ልጅቷ ጭምት ስለሆነች ቢይዟት ኖሮ በፊቷ ነው ያለፈችው። በፊቷ ይዟት ነበረ። አዎ በፊታቸው አይደል እንዴ አስቆማ ከዋና ካሳጋጁ ግብረአበር ሉሊት ከምትባል ከሷ ጋር ስንት መንገድ ነው ተገናኙት። ቤታ ሄዳ በቃ እነሱ እኮ አያዩም እኮ አያዩም አያዩም። እሷ በዛ ምንጽሯ በእማማ ዝናሽ ምንጽር እማማ ዝናሽን መስላ ልጅቷ ጭምት ነች፣ አይዟትም፣ አትልፉ፣ እናንተ የእሷን ጠላት ናችሁ፣ ያልሆነ ነገር ወሬ አታውሩ አልኳቸው ሲነግሩኝ ማለት ነው። እኔ ቦታው ደውዬ ምንም አይነት መረጃ የለም እና እናንተ ከየት አመጣችሁ፣ እናንተ ከየት አመጣችሁ ብዬ ያዝኳቸው ያን የነገሩኝ ሰዎች።
እንግዲህ እኛ ነገርንሽ፣ ካመንሽ እመኚ፣ ከናመልሽ የራስሽ ጉዳይ አሉ። እኔም የራሳችሁ ጉዳይ አላምንም ብያለሁ፣ አላምንም ብዬ በ confidence መለስኩላችሁ። እስቲ ምናልባት የያዙ ወይም ደግሞ ያወቁ ካሉ ደግሞ ይነግሩኛል። እፉዬ ምንም የምትያዝበት ምንም ምክንያት የለም። እንዴ ምን ሆናችሁ ነው? ልጅቷ እኮ ወታደር ነች አልኳቸው። አዎ ቃል በቃል እነዛ ልጅቷ ወታደር ነች፣ እንዴት ትይዛለች ስላቸው፣ እንዴት ወታደር እንደ እማማ ዝናሽ ይሄዳል? እንዴት እንደ 50 ዓመት አሮጊት ይሄዳል? አንቺ ዝም ብለሽ ነው፣ አንቺ ራሱ አይታይሽም አሉኝ። እኔማ ይታየኛል ብዬ ልክ ልካቸው ነገርኳቸው። እንግዲህ ካመኑ ይመኑ፣ ካላመኑ አይመኑ። እውነት የተያዘች ከሆነ እዛም ቤት እዛን እንትን ያለሷ አይደምቅም። ማንም ቢሆን ማን። እናታም እንደምታዩት አልቃሻ በቃ ልክ ምግብ እንደተከለከለ ልጅ ጥዋት ማታ እያለቀሰ እኝኝ እያለ ትራሱን እየበላ በቃ አንዴ ወደዚያ አንዴ ወደዚህ ምንም እርባና የሌለው ቁም ነገር የሌለው እንደው ከሱ እንደው ጽዮን ትሻላለች። እሷ ከተያዘች ምንም የድምቀቱ የዛ ጀማ ወይም ደግሞ የዛ team ድምቀት እሷ ነች። እሷ ከተያዘች እኔ ይህን እንትን ይታያልን ብዬ አላስብም። ደግሞ አይታይም ሲጀመር ማለት ነው። እንዴ ነው የሚታየው እንዴ? ማን ነው አድናቂ? እስቲ ንገሩኝ። ገኒም የእናት ሆድ ነው ያላት የኔ ሩህሩህ። አዎ ዳጊም ደግሞ ምስኪን ነፈር ያው አሁን ሉሊት ልታሳግደው ነው። አልሞላት ሰሞኑን የሞዴልነት ተፈልገሃል አለች እኮ። ደፋር እኮ ነች። ለምን እሷ አትሄድም? ለምን እሷ አልሄደችም? ለካ ወንድ ነው ተፈለገች። አያችሁ፣ ሌላ ማን አለ እዛ እንትን ማን እስቲ ገኒ እናት ነች። ጽዮን ደግሞ ያው እሷ የራሷ ማትሆንም ግን የሰው ትበትባለች። እሷ በቅናት ያበደች ሰው ነው። መቼም እንደዚህ አይነት ሰው ምን ሌላ ማን ነው ማን አለ ንገሩኝ። ቢኒም ደግሞ የሆነ አቋም የሌለው ሰው ነው። እኔ ዝም ብዬ ገመትኳቸው የሁሉም እንትን ለክሰጧቸው። ቢኒ ቁም ነገር የለም። የብቻው አንዳንዴ ሲያወራ ታየኛለህ፣ አብረን እንወድቃለን፣ እደፋሃለሁ እንጂ እንደ መጀመሪያማ አልሸሸም ብሎ ጉራው በቃ ጉራ ብቻ ለቴዲ አፍሮ ጉራ ነው። ማን ቢኒ መለስ ሲል ደግሞ የዳጊ ይሄ ሰውዬ እኮ አይቻልም፣ አንተ ምን ሆነህ ነው ከማጋነው እንትንህ አላወቅከውም ሰውዬ ብሎ እንደው እንዲፈራ ያደረገው ማለት ነው። ቢኒ መጀመሪያ እንዴ እኔ እንደዛ እንደዛ ሲል ማለት ነው በቃ ከነናታም ጋር ተባብሮ በቃ ይሄን ሰውዬ በህግ ያውለዋል ምናምን ብዬ ነበር። ለካ የሆነ በጣም ብዙ የሚያወራ ሰው አይሰራም። ብዙ የሚያወራ ሰው አይሰራም፣ አይሰራም። በዚህ አየሁ ማለት ነው። ዝም ብሎ ነው በቃ ወንድ ወንድ የሚያደርገው። ስፖርተኛ ስፖርተኛ ያደርገዋል፣ ግን ፈሪ ነው። ስፖርተኛ ፈሪ ነው እንዴ guys? አዎ አስፋልት ላይ ስፖርት ሲሰራ ውሎ ያድራል ማለት ነው። በቃ ካያችሁት ቢኒ ስፖርት ነው የሚሰራው። የሆነ ጊዜ ነው ዞር የሚለው። ስለዚህ እሱም ያው እንደምታዩት ነው። ይሄ ሁሉም ልላችሁ የምፈልጌ ነው ያለ ኤፍራታ ያን ጀማ ያን team አይደንቅም። ሁሉም እንደዛ። ሌላ ያፌት ደግሞ እንደምታዩት እስስት ቤት ይመጣላ እንደ ቤት ልጅ በቃ ለስላሳ ይሆናል። ውጭ ሲወጣ ደግሞ አውሬ ይሆናል። እቤት ላይ ሰው ነው፣ ውጭ ላይ የሚያደርገው ግን የአውሬ ስራ ነው። እነው ይሄ እኮ እንትን ነው ምን አካበድሽ የሚለኝም አይጠፋም። ያው እኔ ልንገራችሁ ብዬ ነው እያንዳንዳቸው ማለት ነው። እቺ ልጅ ነች ያው በውጭም በውስጥም በቃ አንድ አይነት ያለች ኤፍራታ ነች። በዚህ team እሷ ሌለችበት ምንም ነገር አያምርም አይደንቅም ነው የምላችሁ። እመኑኝ አይደንቅም። ደግማ ከያዛት ደግማ ከተያዘች እኔ ይሄ እንትን አላይም ብያቸዋለሁ። አዎ አላይም። ምክንያቱም ማፊ ፋይዳ ማን አለ ማን ታዩታላችሁ? ገኒ እያለቀሰች ቤዛ ማነቸቺ ማንም እና ማን ነበረች ሉሊት እሷ ዝም ብላ ነው የምታስቀኝ። ውልክፍ ውልክፍ ግን ጫማውም ልብሱም ማን ነው ሰጣት ማለት ነው። ሁኔታዋም እሷ የትሆነ ምናምን ሳይሆን ይሄ በቃ ከልጆች ጋር ብትጫወት ነው። ሌላ ማን አለ? ማንም የለም። በቃ ገኒ በቃ እናት ነች። በቃ ታለቅሳለች፣ ልጇን ታስታውሳለች፣ ታሳዝናለች ማለት ነው። ናታም እንደነገርኳቸው ነው።
ጠዋት ማታ ማልቀስ ነው ስራው ይህ ማለት ነው። ቤዛም እንደምታዩት ነው፣ ተንኮለኛ ነው። አዎ ተንኮለኛ ነች። ያፌትም ደግሞ እንደምታዩት ነው። ስለዚህ ሁሉም ጀማ ሁሉም team እዛ እሷ የሌለችበት አይደንቅም አይሞቅም ማለት ነው። እንደው እሷ ካገደች እንደው ታገደች ማለት በቃ እንትኑ ቆመ ማለት ነው። ድራማው ያቆሙት በቃ አይበጅም ማለት ነው። So ይሄን ወሬ እንደው የሴጣን ጆሮ ይደፈንና ኤፍራታ ታሰረች ተያዘች የሚለው ነገር መስማት አልፈልግም። አዎ የምትሉ ከሆነ እስቲ አዎ ተይዛለች፣ ተስፋሽን ቁረጪ፣ በቃ ብይ ጠጪ በሉና ንገሩኝ። ከዛ መብላትም መጠጣትም ጀምራለሁ። ስለዚህ ይሄ ነው ያለው ነገር። እናንተ የምታውቁት ካለ አሳውቁኝ። እኔም መደዋወሌን አላቆምም፣ እደዋውላለሁኝ። አሁን አንድ ሁለት ቦታ ብቻ ነው ያልደወልኩም። እነሱም ጋር ደውዬ ያለው ነገር check አደርጋለሁኝ። አዎ check አደርጋለሁኝ። እስከዛ ደግሞ እናንተም የምታውቁ ተሰማችሁት ደዋውሉ። ምን ልሁን ብለን ነው የምንደዋወል ነው የምትሉት። በቃ ያለችበት ነገር ማወቅ የምትፈልጉ ካላችሁ ደዋውሉ። እኔም እደዋውላለሁኝ። ካገኘሁት ሆነ information ካገኘሁ ደግሞ community ላይ post ላችኋለሁኝ። ያው እንደኔ ምናልባት ምግብ ሳትቀምሱ ሳትውሉ፣ ኧረ ሳትቀምሱ ዋላችሁ፣ ውሃም ሳትጠጡ በቃ እንደኔ ዝም ብላችሁ ዋላችሁ ካላችሁ ያኔ ትላላችሁ ማለት ነው። እኔ አሁን እስካሁን ድረስ እሷ እየጠበቅኩ ነው ማለት ነው። ስለዚህ አብረን የምናይ ይሆናል። ዛሬውን ይሄን ይመስላል። ሁላችሁም አመሰግናለሁ። Like ስለምታደርጉኝ፣ share ስለምታደርጉኝ thank you so much። Bye bye።